በፌዴሬሽን ምክር ቤት አስተባባሪነት 19ኛው የብሔር ብሔረሰቦችና ሕዝቦች ቀን በዓልን በሚያስተናግደው በደቡብ ኢትዮጵያ ክልል የሚዲያ tour እያደረገ የሚገኘው ልዑክ በወላይታ ዞን የሚገኙ የተለያዩ ኢንዱስትሪዎችን ጎብኝቷል። ልዑኩ ወደ ዞኑ ሲገባም የዞኑ የስራ ኃላፊዎች አቀባበል አድርገውለታል። በቀዳሚነትም ምልከታ የተደረገው የአጂጄ ዱቄት ፋብሪካ ነበር። ፋብሪካው አነስተኛ የንግድ ስራን መነሻ በማድረግ አሁን ላይ ለደረሰበት ደረጃ ደርሷል የሚሉት የፋብሪካው ባለቤት አቶ ቴዎድሮስ ተስፋዬ የሰው ልጅ ግብ አስቀምጦ ከሰራ ህልሙን ማሳካት ይችላል ይላሉ። በ2011 ዓመተ ምህረት በ25 ሚሊዮን ብር ካፒታል ስራ እንደጀመረና አሁን ላይ ካፒታሉ 150 ሚሊዮን ብር መሻገሩን ይናገራሉ።
ካፒታል በመነሻነት በ25 ሚሊዮን ብር ነው የጀመርነው። ማሽነሪውን ድጋፍ ያገኘነው ከልማት ባንክ ነው። አሁን ላይ ድርጅቱ አድጎ እስከ 150 ሚሊዮን ብር የሚደርስ ካፒታል ደረጃ ላይ ይገኛል። በዚህ ሰዓት ፋብሪካው በቀን 1480 ኩንታል የመፍጨት አቅም አለው። ከዚሁ በተጨማሪ ሌሎችንም ስራዎችን ፓስታ፣ መኮረኒና ብስኩትን በማስፋፊያነት እየሰራን እንገኛለን። በተጨማሪ የዳቦ ምርቶችን ለከተማው process አድርገን በስራ ላይ እንገኛለን ማለት ነው።
ፋብሪካው ከ70 በላይ ለሆኑ ዜጎችም የስራ ዕድል ፈጥሯል። የስራ ዕድል የተፈጠረላቸው ወገኖችም ከፋብሪካው በሚያገኙት ገንዘብ የኢኮኖሚ ችግራቸውን ከመቅረፍ ባለፍ የተሻለ ልምዶችን እያገኙ መሆኑን ነግረውናል።
እኔ ዋና operating ላይ ነው የምሰራው ስራዬ እና ግፋ ቢል ወደ 6-7 ዓመቴ ነው እዚህ ሙያ ላይ። እኔ ተጠቃሚ ነኝ ብዬ በራሴ በኩል ሌላም ክህሎቶች አሉ። በነዛ በኩል ትንሽ ትንሽ ስራ እየሰራሁ ነው። እቅዴ በቃ በእንደዚህ አይነት ሙያ ላይ ወደፊት አንድ ሁለት እርምጃ ለመሄድ ለመጠጋት ግፋ ቢል እሱ ላይ እሰራለሁ።
የምሰራው በኦፕሬተርና ቴክኒክ ክፍል ኃላፊ ነኝ እና ያው በዚህ በማገኘው ገቢ ያው ቤተሰቤንም ራሴንም ደጉማለሁ። ጥሩ ለውጥም እያሳየው ነው ማለት ነው።
በዞኑ ሌላኛው በኢንዱስትሪ ዘርፍ የተሰማራውና ምልከታ የተደረገበት የራን ፋሚሊ የፕላስቲክና የግብርና ግብዓቶች ፋብሪካ ነው። በ2010 ዓ.ም ስራ የጀመረው ፋብሪካው ለውሃ አገልግሎት የሚውሉ ፕላስቲኮችን፣ የኤሌክትሪክ ሽቦ እንደዚሁም ለግብርና ስራ የሚውሉ አካፋ እያመረተ እንደሚገኝ የፋብሪካው ምክትል ስራ አስኪያጅ አቶ ሸረፈዲን ይገልጻሉ።
መነሻ የነበረን ካፒታል ከ35 እስከ 40 ሚሊዮን ብር አካባቢ ነው። በአሁኑ ሰዓት ድርጅታችን ከሚያስፋፋው ፕሮጀክትና አዲስ ከሚገዛቸው ማሽኖች ጋር እስከ 100 ሚሊዮን ብር ካፒታል መድቦ እየሰራ ያለ ተቋም ነው። ቀደም ብሎ ድርጅታችን ስራ ሲጀምር ከውጭ ሀገር በሚገቡ ጥሬ እቃዎች ነበር ለመስራት የጀመረው። በኋላ ላይ ግን ከተለያዩ ግለሰቦችና ነጋዴ አቅራቢዎች በመረከብ በጣም የቆሸሹ፣ በጣም የተበላሹ ፕላስቲኮችን በማጠብ እንዲሁም process በማድረግ ወደ ምርት እንቀይራለን። ምርታችን በመላው ሀገሪቱ በከፊል ተደራሽ ነው ማለት ይቻላል።
በተቋሙ የስራ ዕድል የተፈጠረላቸው ወገኖች ለቀጣይ ሕይወታቸው የሚሆን በቂ እውቀት የቀሰሙበት ተቋም እንደሆነ ተናግሯል። የወላይታ ዞን ኢንቨስትመንትና ኢንዱስትሪ ልማት መምሪያ ኃላፊ አቶ እያሱ ላቾሬ በዞኑ 580 የኢንቨስትመንት ፕሮጀክቶች በተለያዩ ዘርፎች መሰማራታቸውን ጠቅሷል።
ጠቅላላ የተመዘገበው ካፒታል ወደ 13 ቢሊዮን የሚሆን ካፒታል ተመዝግቧል። ከዚህ ጥቅም ላይ የዋለው ወደ 6.2 ቢሊዮን የሚሆን ካፒታል ጥቅም ላይ ውሏል። ሌሎች ወደ ስራ ውስጥ ገብቶ እየሰሩ ያሉ ባለሀብቶች አሉ።
ፕሮጀክቶቹም 13 ቢሊዮን ብር ካፒታል እንዳስመዘገቡ በመጠቆም ፕሮጀክቶቹም ለበርካታ ዜጎች የስራ ዕድልን ፈጥረዋል።
በ43 ሺህ የሚሆን ስራ አጦች በቋሚና በጊዜያዊ ስራ እድል ተፈጥሮላቸው ወደ ስራ ውስጥ ገብቶ ስራውን እየሰሩ ያሉበት ሁኔታ ነው ያለው።
የሚዲያ ቡድኑን የመሩትና የደቡብ ኢትዮጵያ ክልል የኮሚኒኬሽን ቢሮ ኃላፊ ወይዘሮ ሰናይት ሰለሞን ምልከታ የተደረገባቸው ኢንዱስትሪዎች ምርትን በጥሬ ለገበያ ከማቅረብ ይልቅ እሴት ጨምሮ ወደ ገበያ መምጣት ለተሻለ ተጠቃሚነት የላቀ ድርሻ እንደሚኖረው የተመለከትንበት ነው ብሏል።
ክልላችን በወላይታ ሶዶ ከተማ እየተሰሩ ያሉትን የኢንዱስትሪ ልማት ስራዎችን ማየት የቻልንበት ሁኔታ ነው ያለው። እንግዲህ የኢንዱስትሪ ልማት ስራ አንዱ የኢኮኖሚ መሰረት እንደመሆኑ መጠን የተለያዩ በተለይ ደግሞ የግብርና ምርትን ግብአት አድርገው የሚጠቀሙ ኢንዱስትሪዎች በክልላችን ሰፊ ናቸው። እነኚህ ኢንዱስትሪዎች የግብርና ምርታችንን በጥሬው ለተለያዩ ዓለም ሀገራት ገበያ ከምናቀርብ እሴት አክለንበት ስናቀርብ ለኢኮኖሚ እድገት ከፍተኛ የሆነ የራሱ ሚና ይጫወታል ማለት ነው። በሌላ በኩል ደግሞ ለተለያዩ ስራ አጥ ዜጎች የስራ እድል በመፍጠርም የራሱ የሆነ ከፍተኛ የሆነ አበርክቶ አለው።
ጉብኝት የተደረገባቸው የዱቄትና የፕላስቲክ ማምረቻ ፋብሪካዎች ውጤታማ መሆናቸውን አንስተው ሌሎችም በክልሉ በተለያዩ መስኮች እንዲሰማሩም ጥሪ አቅርበዋል።
ዱቄት ፋብሪካ ስንዴም በግብአትነት ይጠቀማል። ባቀረብነው መጠን ከክልላችን የተለያዩ አካባቢ የሚመረቱትን ስንዴዎች እንደ ግብአት የሚጠቀም ሲሆን ከዛ ባሻገር ከተለያዩ የሀገራችን ክፍሎችም የስንዴ ምርት እንደሚጠቀም ለማየት ችለናል ማለት ነው። ከፍተኛ የሆነ ሰው ኃይል ሰራተኛ ቀጥሮ እየሰራ እንዳለም ያየንበት ነው። ሊበረታታ የሚችል ተግባር እንደሆነ ተመልክተናል ማለት ነው። ለተለያዩ አገልግሎቶች የሚውሉ ቱቦዎችን፣ PVC የምንላቸውን ቱቦዎች የሚያመርት፣ እንደዚሁ ደግሞ እቃ መያዣ ፕላስቲኮችንም ከተወገዱ እቃዎች የሚያመርት ድርጅትም እንደዚሁ ኢንዱስትሪም ጎብኝተናል ማለት ነው። ይሄ ኢንዱስትሪ የተጣሉ ቆሻሻዎችን ነው መልሶ ለአገልግሎት የሚያውልበት ሂደት ያየነውና እንደዚህ አይነት ኢንዱስትሪዎች በክልላችን እንዲበራከቱ ይፈለጋል ማለት ነው። የክልሉ መንግስት የተለያዩ የሀገር ውስጥም የውጭ ባለሀብቶችም እንግዲህ ክልሉ አዲስ ክልል እንደመሆኑ መጠን ወደ ክልላችን መጥተው በዚህ ዘርፍ እንዲሰማሩና ሰፊ የግብርና ምርት በክልላችን አለ። እሱ ላይ እሴት አክለው ለተለያዩ ገበያዎች በማቅረብ የሀገራችንን የኢኮኖሚ እድገት አቅም ሆኖ እንዲያገለግል ይፈልጋል።